እንዴት ናችሁ? በዛሬ ፕሮግራም ደግሞ አንድ ቦታ ልወስዳችሁ ነው። አብረን እንመለከታለን፣ አብረን እንጓዛለን፣ ታሪክንና ቦታን እንጎበኛለን። በብዛት ቱሪስቶች ሲመጡ የቱሪስት መዳረሻ የሆኑ ቦታዎች ከከተማ ወጣ ተብለው ነው። ነገር ግን እዚሁ አዲስ አበባ ላይ ቱሪስቶች የሚጎበኛቸው ታሪክና ቦታዎች አሉ። ከነዛ ቦታዎች አንዱን ላስጎበኛችሁ ነው። ትከተሉኛላችሁ። እያንዳንዱን ሂደት አብረን እንሄዳለን። ሰላም ነው። እንግዲህ ዛሬ ተመልካቾቻችንም ቦታ ልናሳያቸው ነው። ከመነሻችን ጀምሮ የት እንደምንሄድ እንድንነግራቸው አሁን ባለሙያ ሚክሊላንድ ይጠብቁናል። መነሻችንን ከፋና አድርገን ሚክሊላንድ ለመድረስ የት የት ሰፈሮችን አቋርጠን ነው የምንሄደው?
በፒያሳ አድርገን መድኃኔዓለም አድርገን ዊንጌት እንዞርና ሚክሊላንድ እንገባለን።
በጣም ቆንጆ። እንግዲህ ተመልካቾቻችን መነሻችንን ይሄን ጥቁር አንበሳ ፋናን አድርገን ሚክሊላንድ ደርሰን ባለሙያ ይዘን የምናየው ታሪካዊ ጥንታዊ የቱሪስት መዳረሻ የሆነ ቦታ ይኖራል። እዛው እንገናኝ። አመሰግናለሁ። እንግዲህ ተመልካቾቻችን ከፋና ወጥተን ባልናችሁ መንገድ አቆራርጠን አሁን ሚክሊላንድ ደርሰናል። እዚህ የጋራ መኖሪያ ሰፈር ውስጥ አንድ ሰው አስተዋውቃችሁና የት እንደምንሄድ ምን እንደሚያስጎበኙን ይነግሩናል። ሰላም ነው?
አመሰግናለሁ።
ሰላም ነው?
ደህና ነሽ?
ሁሉ ሰላም?
ደህና ናችሁ?
ዛሬ በፕሮግራማችን እንግዲህ አዲስ አበባ ውስጥ ሊታዩ ከሚገባቸው ቦታዎች አንዱን መርጠን ለተመልካቾች ልናደርስ ነው።
በጣም ጥሩ።
ራስዎን ልታወቅ መጀመሪያ አንተ ልበል ተፈቅዶልኛል።
አንተ እባላለሁ።
አዎ መምህር መክበብ።
አመሰግናለሁ። ያው መምህር የብዙ መምህር አስተማሪም ስለሆነ አንተ ነው የሚባለው።
እሺ፣ አመሰግናለሁ።
ከመምህር በላይ ሌላ ታላቅ ስም ስለሌለ ማለት አሁን ያለነው ያው ሚኪሊላንድ ነው።
እውነት ነው።
አሁን የምንሄደው በቀጥታ ወደ ቃሌ ተራራ አቡነ ሀብተ ማርያም ገዳም ነው እና ጥንታዊ ዋሻ ያለበት ነው። የ15ኛው መቶ ክፍለ ዘመን ታሪካዊ ዋሻ ወደ እንጦጦ የሚወስደን ወደ መናገሻ የሚወስደን እና ውስጥ ለውስጥ ያው በጥንት ዘመን ብዙ የሀገራችን ቅርሶች፣ የስልጣኔ አሻራዎች፣ ገንዘቦች፣ የተለያዩ ሀብቶች እነዛ ሁሉ አባቶቻችን ከጠላት ለማዳን ሲሉ ሲደብቁበት እነሱም ራሳቸው ደግሞ በወረራ ወቅት ሲሸሸጉበት የነበረ ያልተነገረለት በጣም የሚገርም እና በአዲስ አበባ ደግሞ የመጨረሻ ትልቁ ከፍታ ላይ ከፍታ ያለው ተራራ ነው።
በጣም ደስ ይላል። ስለዚህ ተመልካቾቻችን አሁንም አብራችሁን ትሄዳላችሁ። ለጉብኝቱ በማስጎብኘቱ በኩል ደግሞ መምህር መክበብ አብረውናሉ። እንሂድ አይደል?
እንሄዳለን።
እሺ።
እሺ፣ አመሰግናለሁ።
መምህር መክበብ ትንሽ ላስወርድ ነው አሁን ደግሞ።
አቤት ኑረት። እሺ።
አካባቢው በጣም ነው የሚያምረው።
በጣም።
የምንደርስበት ቦታ ላይ ከመድረሳችን በፊት ግን እንደው ያቋረጥነው የመጣ ነው ጫካ፣ አሁን የሚታዩን ጎጆ ቤቶች፣ አየሩ ሁኔታ ምን እንደሚመስል እያወራን አረፍ እያለን እንሂድ ብዬ ነው።
በጣም ጥሩ። ይቻላል።
እሺ።
የቱ ጋር ሆነን እዚሁ እንግዲህ እኔ እንዴት አድርጌ ልንገራችሁ፣ የአዲስ አበባ ሳምባ ማለት ነው።
እንችላለን። አዎ እስኪ።
ያው አጠቃላይ አሁን እስከ ቡራዩ ድረስ የሚወስድ ነው። ወደ ማዶ ስታይ ያው መናገሻ፣ ወጨጫ፣ ወደዛ ደግሞ ወደ የረር ተራራ፣ ወደ ላይ ስንወጣ ደግሞ ሱሉልታ እናያለን እና በጥንት ዘመን ትልልቅ የኢትዮጵያ መኳንንት ባላባቶች የሚኖሩበት የነበረ አካባቢ ነው። አገር የሚጠብቁበት የነበረ አካባቢ ነው። እነዚህ ደግሞ ማሳያዎቹ ያው በጣም እድሜ ጠገብ የሆኑ የጥድ ዛፎች እያየን ነው።
ያምራሉ። ጽዶቹ ራሱ በጣም ትልልቅ ናቸው። ታችም ስናይ ነበረ ሰፋፊና ረጃጅም የሆነ የተለየ እይታ አላቸው።
ትክክል ነው። እና ወደ ዋሻው ከመድረሳችን በፊት ደግሞ እነዚህ ከላይ የምታያቸው ጎጆ ቤቶች አሉ። የቆሎ ተማሪዎች ናቸው። ደብረ ሊባኖስ ስትሄጂ፣ ጎጃም ስትሄጂ፣ ጎንደር አካባቢ ሀገራችን ትልልቅ ይሄ ሊቃውንት የሚባሉ እነዚህ ትልልቅ አባቶቻችንን እስከ ፓትርያርክነት፣ ጵጵስና ማዕረግ ትልልቅ የቤተ ክህነት ስልጣን የሚያገኙ አባቶቻችን እንግዲህ ከእንደዚህ አይነት ቆሎ ትምህርት ቤት ነው የሚወጡት። ለኛ ትልቅ መስህብ ነው፣ ለከተማችን ትልቅ መስህብ ነው።
ግን አሁን ብዙ ሰው ቱሪስትም ይሁን የአዲስ አበባ ነዋሪ አዲስ አበባ ላይ እንዲህ እንዳለ ግንዛቤ ያለው ብዬ አላስብም። በተለይ አዲስ አበባ ነዋሪ ያልሆነ ሰው አዲስ አበባን ሲስል ከተማ ህንጻ በህንጻ እንጂ እንዲህ አረንጓዴ ደን ያለው፣ ጥሩ አየር ያለው፣ የቆሎ ተማሪዎች፣ ገዳማት እንደ አዲስ አበባ ላይ ያለ ብሎ አያስቡም አይደል?
ትክክል። በዚህ ዘርፍ ላይ የተሰማሩ ኢትዮጵያን እናስጎበኛለን እናስተዋውቃለን የሚሉ ባለሙያዎች፣ አስጎብኚዎች ቀጥታ እኛን ነው ማግኘት ያለባቸው። ለምን አዲስ አበባ ባህልና ቱሪዝም ይህን የሚመለከታቸው ባለሙያዎች አሉ።
እኛ ማለት ባህልና ቱሪዝም ማለት ነው።
ከተማዋን የሚያውቁ፣ ከተማዋ ላይ ያሉ ቅርሶች የት ነው ያሉት፣ መስህቦች የት ነው ያሉት የሚለውን እያንዳንዱ እነሱ ያውቁታል።
በጣም ቆንጆ።
ስለዚህ በዚህ ነው
እውነትም ከአዲስ አበባ ሳንወጣ ይህን የመሰለ ውብ ቦታና ይህን የመሰለ ታሪካዊ ስፍራ ልንጎበኝ ስለሆነ ተመልካቾች እኔ ደስ ብሎኛል። እናንተም እንደምትወዱት እምነቴ ነው። በየጉዟችን መሀል አዲስ ነገር ስናይ እየወረድን እየነገርናችሁ እያሳየናችሁ ዋናው ተራራ ላይ ነው የምንወጣው። አዲስ አበባ ዙሪያ በርካታ ተራራዎች፣ በርካታ ታሪካዊ ስፍራዎች አሉ። በሂደት አንድ ባንድ ታያላችሁ። ዛሬ የመረጥንላችሁን ቦታ እያሳየን ነው። እንሂድ አይደል?
አዎ እንሂድ።
እሺ። አሁን ደግሞ ትንሽ ለተመልካቾች እስኪ እናውራቸው። አሁን ያለንበት ግቢ ውስጥ ተመልካቾች ምን ምን ያያሉ?
አሁን ያው ዋና አደባባዩ ነው የደረስነው። የገዳሙ አደባባይ ፊት ለፊት ላይ ነው ያለነው። የቆሎ ተማሪዎች እናገኛቸዋለን እዚህ የገዳሙ የቆሎ ተማሪዎች። እንደገና ደግሞ ወደ ተራራው ከመውጣታችን በፊት በተራራው ዙሪያ ያሉ ዋሻዎች አሉ። ዋናው ተራራው ላይ ደግሞ ትልቁን ዋሻ ወደ ተለያየ የሀገራችን ክፍል የሚወስድ ዋሻ ደግሞ ቃሌ ተራራ አቡነ ሀብተ ማርያም ዋሻ ነው የሚባለው። ያው ስለዚህ እሱ ከቻልን የምንሄደው ነው ያለን እንሄዳለን። ውስጡ ሰፋፊ እንትኖች አሉ፣ ባህር አለ፣ የሌሊት ወፎች አሉ። ብዙ መሄድ ይቻላል።
ወደዛው እንሂድ አይደል?
እንሄዳ።
እሺ እንግዲህ ተመልካቾቻችን አሁን የምንገኘው ቃሌ ተራራ አቡነ ሀብተ ማርያም ገዳም ግቢ ውስጥ ነው። በዚህ ግቢ ውስጥ በርካታ ዋሻዎች እንዳሉ ሰምተናል። እነሱን አየት አየት እናደርግና ወደ ጓጓንበት ቃሌ ተራራ ወጥተን ደግሞ ትልቁን ግዙፉን ዋሻም የምንጎበኝ ነው የሚሆነው። እንሂድ
እንሂድ። ይሄ የገዳሙ ውስጥ የሚማሩ ተተኪዎቹ የነገ ሀገር ተረካቢዎች ቱባ የሀገራችን ስልጣኔ እንዳይጠፋ ሀሁ ጀምሮ ሀሁ፣ አቡጊዳ፣ መልእክተ ዮሐንስ የሚባሉ የቤተክርስቲያን እንትኖች ከዚህ ተጀምሮ ነው ወደ ትልቁ ደረጃ የሚደረሰው። እነዚህ ቆሎ ተማሪዎች ከየክፍለ ሀገሩ መጥተው ከአዲስ አበባም እንደዚሁ እዚህ ነው የሚማሩት ማለት ነው።
ማረፊያ ነው።
ማረፊያቸው ይጠጋል።
ሴት ወደዛ ይጠጋል
ተማሪዎች የሚያድሩበት እኮ ነው።
እንየው አይደል?
አዎ እንችላለን።
እስመ ኀረየኪ ለኪ አምላከ ታቦር ወሲና።
እስመ ኀረየኪ ለኪ አምላከ ታቦር ወሲና ማርያም ቤተ ጉባኤነ አልብኪ ሙስና። እስመ ኀረየኪ ለኪ አምላከ ታቦር ወሲና።
ተመልካቾቻችን በቃሌ ተራራ አቡነ ሀብተ ማርያም ገዳም ውስጥ ተገኝተን ጉብኝታችን ወደ ዋሻው ከማድረጋችን በፊት እዚህ አዲስ አበባ ላይ በዚህ ገዳም ውስጥ የቆሎ ተማሪዎች መንፈሳዊ ትምህርት ሲከታተሉ ነው ገብተን በማረፊያቸው የተመለከትነው። እኔ በጣም ደስ ብሎኛል። ደስ ድባብ ደስ የሚል ስሜት ያለው የምርም አዲስ አበባ ውስጥ ያለን እስካይመስለን ድረስ ነው እየተመለከትን ያለ ነው። ሄድ ብለን ደግሞ ዋሻውን እናሳያችኋለን።
እየተጎረደ ሲወድቅ ልበ ተማሪ አካሉ።
እየተጎረደ ሲወድቅ ልበ ተማሪ አካሉ።
በረሃብ ጥይት እየተጎረደ ሲወድቅ ልበ ተማሪ አካሉ።
በጉባኤ ቃና ጥይት እየተጎረደ ሲወድቅ ልበ ተማሪ አካሉ።
ሰራዊቶቹም ለሀገራችን ለጉባኤያችን አለን እያሉ።
ለሀገራችን አለን እያሉ።
ተመልካቾቻችን እንግዲህ ስምንት ያህል ዋሻዎች አሉ ብለናል እዚህ ግቢ። ስምንቱንም ባይሆን አንዱን ወይ ሁለቱን ለ sample ያህል እናሳያለን።
እናያለን። አዎ፣ ውስጥ ስንገባ።
እሺ እንግባ። እሺ ይግቡ። ሰላም ዋላችሁ።
እማሆይ ቀጸላ ይባላሉ።
ስላወቅኩ ደስ ሰላም ኖት? ደህና ኖት?
ደህና። እሺ። ይሄ እሳቸው
ዋሻውን እንድንጎበኝ ነው ይፈቅዱልናል? እስኪ ያስገቡን። እሺ። እንግዲህ ተመልካቾች እየጎበኘን እያየን እንዳለ ነው። ጉብኝታችን ዋሻዎቹ ጋር ደርሷል። ግን እዚህ ጋር ከዓመታት በኋላ ይህንን ታሪክ ይህንን ቦታ እንዳናጣው ስጋት አለንና ቅርሱ በጣም እየተጎዳ ስለሆነ የሚመለከተው አካል ሳንጠቁም ብናልፍ ይቆጨናል። ስለዚህ ጥቆማችንን እንስጥ። ራሳችንን የምናስተዋውቅበት ታሪካችንን የምንነግርበት ልዩ ቦታ ነውና ሊያውም በቅርብ እዚህ ከተማ ውስጥ አዲስ አበባ ላይ እንዲህ አይነት ቦታ ማግኘት የማይታሰብ ነውና ብንንከባከበው የሚል ሀሳብ አለኝ። ሌሎች ቦታዎችን ደግሞ እየዞርን እያየን ነው የምንገኘውና ወደ ሌላው ልውሰዳችሁ። ብዙ ይቀረናል። እንግዲህ ራስ መፈተን ነው። በአጋጣሚ በምንሄድባቸው ቦታዎች ላይ ግን ድንጋዮቹም ዛፎቹም ሁሉም ለየት ያሉ መሆናቸውን እያየን ነው። እዚህ ጋር ደግሞ ሐውልት እንዳለና ሐውልቱ ከጥንት ታሪክ ጋር የተያያዘ እንደሆነ ሲነግሩኝ ነበር ቅድም። ይሄ ነው መሰለኝ አይደል?
ጣሊያን በ5 ዓመቱ ወረራ ጊዜ በ1928 ከተማዋን ሲቆጣጠር ከተማዋን ተቆጣጥሬያለሁ ለማለት ለምልክት ያስቀመጠው ሐውልት ነው።
ስንት ጊዜ ሆኖታል?
1928 ልክ እንደገቡ ይህን ቦታ ተቆጣጥረውታል።
28 በጣም
ላይ ስንወጣ ደግሞ ካምፓቸው እናያለን።
የጣሊያን ካምፕ ማለት ነው።
አዎ።
ከዋሻው ጋር አንድ ላይ ተያይዞ ነው።
ተያይዞ አጠገብ ላጠገብ ነው።
ጥሩ፣ የማይቀርልን እንዳገት ዝናቡ ሳይመጣ ቶሎ እናጋምስ። እሺ። ተራራማ ቦታ ለውጊያ ስለሚመች ነው ይህን ቦታ የመረጡት።
ልክ ነው። በ1928 አዲስ አበባን በሚቆጣጠርበት ጊዜ ይህንን ካምፕ አድርጎ ማደሪያውም ነበረ፣ የጦር መሳሪያውም ያከማቸበት መላው ኢትዮጵያን በዚህ ሆኖ ነበረ እንግዲህ እየተከታተለ ለማሽመድመድ ጥረት ያደርግ የነበረው። ያው እሱ ግን በኋላ ያው ተሽመድምዶ ኢትዮጵያን ለቆ ሄዷል።
ይህ ቦታ እንደምታዩት በአዲስ አበባ ላይ ጉልላት ነው። የተራራዎች ሁላ ጫፍ ነው። ይሄ አሁን ይሄ ዛፉ አያሳየንም እንጂ እንጦጦ ማርያምንም እንዲህ ነው የምናያት። መናገሻ ፊታችን ነው ያለው። መናገሻንም እንደዛ የምናይበት ነው። የአዲስ አበባ ጉልላት ነው ማለት ነው። መስታወትም ማለት ይቻላል። ይህ ቦታው ግን አልተዋወቀም። ያን ያህል የሚያስተዋውቀው ሰው አላገኘም። አዎ እንግዲህ ዋሻው በጣም ታሪኩ ረዘም ይላል። እኔ አሁን በአባቶችም የሰማሁት አለ። አሁን እንግዲህ ሁለት መስኮቶች አሉ። ይሄ በቀኝ ያለው መስኮት ቀጥታ እንጦጦ ኪዳነ ምሕረት ነው የሚሄደው። ይሄ ደግሞ በስተግራ ያለው ደግሞ መናገሻ ጋራ ነው የሚሄደው። እንግዲህ ውስጡ በጣም ሰፊ ነው። ስትገቢ አሁን እዚህ በር ላይ እንደሚታየው አይደለም። በር ላይ እንዲህ ጎንበስ ብለን እንገባለን እንጂ ውስጥ ከገባን በኋላ ሰፊ ነው። እንደዚህ በጣም ሰፊ ነው። እዛ ባህሩ ተኝቶ ነው የምታገኘው። እንግዲህ በጥግ ካልሆነ ባህሩን ማለፍም በጣም አይቻልም። ወደዛ እየሄድሽ እየሄድሽ ብዙ ከሄድሽ በኋላ የሆኑ ድምጾች ይመጣሉ። የሚያስፈሩ ድምጾች፣ የሚንጫጫ ነገር፣ እንዲህ ደግሞ ድድድድ እያለ እንትን ድምጽ የሚያሰማ ነገር ይመጣል። እኛ አሁን ያው ካህናቶች ሞክረን ነበረ መጀመሪያ እንደዚሁ ለመመራመር፣ ግን አሁን እንዳልኩሽ የዛን ድምጽ ስንሰማ ወደዚሁ ነው የተመለስነው። እንግዲህ እንደዚህ ባለሙያ መጥቶ ያየው ነገር የለም፣ የኛ እንትን ነው እንጂ ባለሙያ ግን ያው እንደዚሁ በሙያው ገብቶ ያጠናው እስካሁን የለም።
በመላ ኢትዮጵያ ተቆጣጠሩ እና ይህ ተራራ የጦር ካምፕ አድርገው ሲኖሩ በ1933 ዓመተ ምህረት ጣሊያን ለቆ ከሄደ በኋላ የጦሩ ካምፕ በዛ ምክንያት የኢትዮጵያ ነገስታት እስከ 1984 ዓመተ ምህረት የጦር ካምፕ ሆኖ ሲጠቀሙበት ቆይተዋል እያለ ይቀጥላል ጽሁፉ። በነገራችን ላይ በፊት እዚህ ላይ ከ1874 እና ከዛ በፊት ጀምሮ የነበሩ ጣሊያን ወደ ኢትዮጵያ ሲገባ እዚህ ቦታ ላይ ምን ምን እንዳደረገ የሚገልጽ ጽሁፍ በግራም በቀኝም ተጽፎ ይታየኛል። ነገር ግን ቅርሱ እየፈረሰ መሆኑን የሚገልጸው ደግሞ ጽሁፉ የሚጀምረው ከግማሽ ነው። ከዛ በላይ የነበረው ሙሉ ጽሁፉ ግድግዳው ላይ የነበረው ተፈርፍሮ ወርዶ ሙሉ ታሪኩንና ሙሉ መልእክቱን ማግኘት በማይቻልበት ደረጃ ነው አሁን እዚህ ላይ ተቀምጦ የምናገኘው ታሪክና በጥቂት ዓመታት እንዲህ ከሆነ ከዚህ በኋላ ደግሞ ሙሉ ለሙሉ ታሪኩ ሊጠፋ እንደሚችል የሚያሳይ ነገር አለው። ግን ደስ ይላል ቦታው።
ቅርስነቱ በጣም እንዳያችሁት ካምቦ በድሮ ጊዜ የተሰራ፣ ሲሚንቶ በሌለበት ጊዜ የተሰራ ይህን ያህል፣ ዛፉ ደግሞ እንደምታዩት የሚማርክ የተፈጥሮ ዛፍ፣ የትም ቦታ የሌለ ዛፍ ያለበትና ቦታው ማራኪ የሆነ ነው። ግን ያው እንዳልኳችሁ ብዙ ጎብኚዎችን አላገኘም። የአዲስ አበባ ሕዝብ አላወቀውም። ምክንያቱም ሩቅ ቦታ እየሄዱ ነው እንጂ እንትን የሚሉት እዚህ ቦታ ላይ ይሄ መኖሩን የሚያውቅ ብዙ ሰው የለም። አሁንም እንግዲህ በመምህር መክብብ ነው ይሄንንም ያህል እንግዲህ እናንተም መታችሁ ልታዩን የቻላችሁት። ግን ለወደፊት እናንተ እንግዲህ በዚሁ በቀረጻችሁት ልክ ባያችሁት ልክ ብታስተዋውቁልንና ለህብረተሰቡ ብታስተላልፉ ህብረተሰቡ መጥቶ ይጎበኘዋል፣ ቦታውን ታሪካዊነቱን በግልጽ ይመለከተዋል ብዬ ገምታለሁ።